አብደላህ ኢብኑ ጃህሽ ረዲየላሁ አንሁ። አብደላህ ረዲየላሁ አንሁ ኢስላምን የተቀበለው ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ገና ወደ አርቀም ግቢ ሳይገቡ በፊት ሲሆን ከቀደምት ሙስሊሞች አንዱ ነበረ። ከዚያም በኋላ ከሁለት ወንድሞቹ አቢ አሕመድ ኢብኑ ጃህሽ እና ዑበይዱላህ ኢብኑ ጃህሽ እንዲሁም ከባለቤቱ ራምላ ቢንት አቡ ሱፊያን ረዲየላሁ አንሃ ጋር በመሆን ወደ ሀበሻ ተሰዷል። አብደላህና አቢ አሕመድ በኢስላም ላይ እንደጸኑ ሲቆዩ ወንድማቸው ዑበይዱላህ ግን ክርስቲያን ሆኖ እዚያው ሀበሻ ሀገር ሞቷል። ሁለቱ ወንድማማቾች ወደ መካ ሲመለሱ የቁረይሽ ከሃዲያንና ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ተካረው አገኙ። ይህም የሆነው ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከሚኖሩ የአውስ ኸዝረጅ ጎሳ አባላት ጋር በድብቅ አቀባ ላይ ስምምነት የማድረጋቸው ጭምጭምታ በመሰማቱ ነበር። ከዚያም በኋላ የመካውያን ግፍና መከራ እጅግ እየበረታ በመሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን እንዲህ በማለት አበሰሯቸው። አላህ ሰላማዊ ምድርና ተወዳጅ የሆኑ ወንድሞቻችሁን ወዳደረገላችሁ ምድር ወደ መዲና ሂዱ። እነኚህ ቃላት በእርግጥ ሌላ ሳይሆኑ ትዕዛዝ መሆናቸው የተገነዘቡ ባልደረቦቻቸው ወደ ለምለሟ መዲና በቡድን በቡድን እየሆኑ ተሰደዱ። ለዚህም ነበር አብደላህ ኢብኑ ጃህሽ ረዲየላሁ አንሁ ከባለቤቱና ከአይነ ስውር ወንድሙ አብድ ጋር በመሆን ወደ መዲና ተሰደዱ። ከዚያ በፊት ወንድምየው አቢ አሕመድ የካዕባን ዙሪያ ብቻውን ያለ መሪ ጧፍ ሲያደርግ ይታይ ነበረ። ባለቤቱ ደግሞ አልፈራህ ቢንት አቡ ሱፊያን ኢብኑ ሐርብ ትባላለች። በቀጣዩ ቀን ከማለዳ ጀምሮ አብድ በካዕባ ዙሪያ ጧፍ ሲያደርግ ባለመታየቱ የቁረይሽ ሹማምንት ምናልባትም በስደት ወደ መዲና ሄዶ ይሆናል ብለው ጠረጠሩ። ከዚያም አቡ ሱፊያን ወደ ልጁ ቤት እየገሰገሰ ሲሄድ መዲናን ከነ ባለቤቷ ለቃ ሄደዋል። በዚያም የተነሳ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች አዲስ አጋርና አመቺ ሁኔታ ወደሚያገኙበት ወደ መዲና መሰደዳቸው መጀመራቸው ታወቀ። ይህ ስደት ደግሞ እንደሚታወቀው በጣም አደገኛ በመሆኑ አነድዋ እየሄዱና በጉዳዩ ላይ ምክክር እንዲያደርግ ጥሪ ያቀረበላቸው። እዚያ የተሰባሰቡ መሪዎች ሙስሊሞች በተቻላቸው አቅም ወደ መዲና እንዳይሄዱ ለማገድ ተስማሙ። ምክንያቱም አንድ ጊዜ እዚያ ከደረሱ የቁረይሽ ቅፍለት ከሶሪያ ወደ መካ በሚመጣበት ጊዜ ወይም ደግሞ ከመካ ወደ ሶሪያ ሲሄዱ እያገዱ ሊዘርፉና በአጠቃላይ በከሃዲያኑ ላይ ታላቅ የኢኮኖሚ ማነቆ ሊደርስባቸው እንደሚችሉ ስለሚያውቁ ነው። አብደላህ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም ተወዳጅ ከሆኑ ባልደረቦቻቸው አንዱ ነው። ሰዓድ ኢብኑ አቢ ወቃስ ረዲየላሁ አንሁ እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ተልዕኮ የተወሰነን ባልደረቦቻቸውን ሊልኩ ባሰቡ ጊዜ እንዲህ አሉ። አሁን የምልክላችሁ ከእናንተ የበለጠ ያለ ምግብና ያለ ውሃ ለረጅም ጊዜ መቆየት ከሚችል ሰው ጋር ነው። ይህ ሰው አብደላህ ኢብኑ ጃህሽ ሲሆን በኢስላም ታሪክ የመጀመሪያው የጦር አዛዥ ነው። እንዲሁም የውጊያ አርማ ወይም ባንዲራ በመያዝ የመጀመሪያ ሙስሊም ነው። ይህ አሳሽ ቡድን የቁረይሾችን ሁኔታ በመሰለል መረጃን እንዲሰበስብ የተላከ ሲሆን በተልእኮ ወቅት የማረካቸው አብደላህ ኢብኑ አልሙገይራና አልሐከም ኢብኑ ቀይስ ይዞ ተመለሰ። እነዚህ ሰዎች የመጀመሪያዎቹ የሙስሊም ሰራዊት ምርኮኞች ናቸው። አብደላህ ኢብኑ ጀህሽ ከዚህ በተጨማሪ ምርኮን አምስት ቦታ ላይ በማከፋፈል የመጀመሪያ ሰው ነው። አላህ የሚከተለውን የቁርአን አንቀጽ አውርዶ ነበርና አላህ በተከበረው ቃሉ እንደዚህ ይላል፣ ከማንኛውም ነገር በጦር ከከሃዲያኖች የዘረፋችሁት አንድ አምስተኛው ለአላህና ለመልእክተኛው፣ ለዝምድና ባለቤቶች፣ ለየቲሞች፣ ለሚስኪኖች፣ ለመንገደኞች የተገባ መሆኑን እወቅ። አልአንፋል ቁጥር 41። እህቱ ዘይነብ ቢንት ጃህሽ ምንም እንኳን ኢስላምን ብትቀበልም ቅሉ ግን እጅግ ከተከበሩና ቆንጆ የሆኑ ወጣቶች መካከል እንደሆነች በሚገባ ታውቃለች። ስለዚህም ለአንድ ባሪያ ሚስት ትሆን ዘንድ ስታጭ ተቃውሟን አሰማች። ባለቤቷ እንዲሆን የተፈለገው ዘይድ በመጀመሪያ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት የመጣው ባሪያ ሆኖ ነበረ። እዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ነፃ አውጥተውት በጉዲፈቻ አድርገው ያዙት። ከዚያም ዘይድ ኢብኑ መሐመድ እየተባለ ይጠራ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ ረዲየላሁ አንሁ ሲጎበኙትና ዘይነብን በተመለከተ አንዳንድ ነገር ሲያጫውቱት አብደላህ ኋላ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሚያነሱትን ሐሳብ ይመጣል ብሎ አልገመተም ነበር። ይሁን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ እህቱን ለዘይድ ይድራት ዘንድ ሐሳብ አቀረቡለት። አብደላህ ግን ይህንን ሐሳብ ወዲያውኑ ተቃወመ። ምክንያቱም በዘይነብና በዘይድ መካከል የነበረው ማህበራዊ ግድግዳ ማፍረስ ከባድ መሆኑ ያምን ስለነበረ ነው።
ዳሩ ግን አላህ ጉዳዩን አስመልክቶ የሚከተለውን የቁርአን አንቀጽ ማውረዱ የሁኔታውን ቅርጽ ሊለውጠው ግድ ሆነ። አላህ በተከበረ ቃሉ እንደዚህ ይላል፦ አላህና መልእክተኛው ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገሮቻቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳሳተ። አልአህዛብ ቁጥር 36። ይህ የቁርአን አንቀጽ መውረዱን በተረዳበት ቅጽበት አብደላህ በሰራው ጥፋት በመጸጸት ወደ ነቢዩ ሰለላሁ ዐለይሂ ወሰለም እየገሰገሰ ሄዶ የአላህን ፍርድ እንደሚቀበል እንዲህ በማለት ገለጸላቸው። እርሱ የሚፈልጉትን ማንኛውንም ነገር ለመፈጸም ዝግጁ ነኝ። ያደረግኩት ነገር ሁሉ አላህና መልእክተኛውን ላለመታዘዝ አለመሆኑን በአላህ ስም እየማልኩ እናዘዛለሁ። የአላህና የመልእክተኛውን ቁጣ ማትረፍ አልሻም። ከዚያም ዘይነብ ለዘይድ ለመዳር ተስማማ። በመዲና የአላህ መልእክተኛ ሙሃጅሮችና አንሷሮች በወንድማማችነት ሲተሳሰሩ አብደላህ ኢብኑ ጃህሽና ኢብኑ አልአፍላህ ጋር ተሳሰረ። ወደ ኡሁድ ውጊያ መልእክተኛው ሰለላሁ ዐለይሂ ወሰለምና ሙስሊሙ ተዋጊዎች በሚተሙበት ጊዜ አብዱላህ ኢብኑ ጃህሽ ረዲየላሁ አንሁ ለሰዓድ ኢብኑ አቢ ወቃስ እንዲህ አለው፣ ና አላህን እንለምነው። ከዚያም ከሰራዊቱ ፈንጠር ብለው ከተቀመጡ በኋላ ጌታቸውን በየተራ መለመን ያዙ። በመጀመሪያ ሰዓድ አላህን ለመነ። አላህ ሆይ፣ እጅግ ጠንካራና ብርቱ ጀግና ከሆኑ ሰዎች ጋር አገናኘኝ። ከዚያም እንድቆራርጠውና እንድገለው አድርገኝ። የአብደላህ ረዲየላሁ አንሁ ተራ ሲደርስ እንዲህ አለ፣ እጅግ ጠንካራና ብርቱ ጀግና ከሆነው ሰው ጋር እንድገናኝ አድርገኝ። ከዚያም እርሱ እንዲገለኝና አፍንጫዬንና ጆሮዎቼን እንዲቆርጣቸው አድርገው። በፍርዱ ቀን አንተ አፍንጫህና ጆሮህ ለምን ተቆረጠ ብለህ ስትጠይቀኝ በአንተና በመልእክተኛው መንገድ ላይ ስዋጋ ተቆረጠ ብዬ እመልስልሃለሁ። አንተም እውነት ተናግረሃል ትለኛለህ። ውጊያው ሲጀመር ጠለሃ ኢብኑ አቢ ጠለሃ ከከሃዲያኑ በኩል ወደፊት ወጣ ካለ በኋላ ከሙስሊሞች በኩል የሚፋለመው ጀግና እንዳለ ጠየቀ። ዓሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ወደፊት ከወጡለት በኋላ ገደሉት። ወንድሙ ዑስማን ኢብኑ አቢ ጠለሃ አርማውን በማሳየት ፍልሚያውን ጠየቀ። ሐምዛ ረዲየላሁ አንሁ ወጡና በሰይፋቸው ፈልጠው ጣሉት። ከዚያም አቡ ሰዓድ ኢብኑ አቢ ጠልሃ ወደፊት ወጣ። ሰዓድ ኢብኑ አቢ ወቃስ የቀኝ እጁን በሰይፉ ጎንድሾ ጣለለት። አቡ ሰዓድ በግራ እጁ ሰንደቁን አነሳ። ሰዓድ ረዲየላሁ አንሁ ግን ግራ እጁንም ደገመለት። አቡ ሰዓድ ሰንደቁን በጉንድሽ እጆቹና በአንገቱ አጣብቆ በመያዝ አነሳው። ሰዓድ ረዲየላሁ አንሁ የአቡ ሰዓድን የራስ ቁስ የቀስት ማስወንጨፊያ በመጠቀም ካስወገደ በኋላ ገደለው። ከዚያም በኋላ ሙስሊሞች ከከሃዲያኑ በጅምላ ማጥቃት በመጀመር ግደሏቸው፣ ግደሏቸው እያሉ ይጨፈጭፋቸው ጀመር። አብደላህ ረዲየላሁ አንሁ ሰይፉ እስኪሰበር ድረስ ሲዋጋ ቆየ። ከዚያም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄድ አንድ ቆልመም ያለና የደረቀ የተምር ዛፍ ቅጣይ ይሰጡትና በተአምር ወደ ሰይፍነት ይቀይራታል። ያ ሰይፍ አልዑርጁን በመባል ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ሰማዕታት እየተዘዋወሩ ሲቃኙ በሐምዛና በአብደላህ ኢብኑ ጃህሽ በድን ላይ ፈዘው ቀሩ። የአብደላህ ረዲየላሁ አንሁ አፍንጫና ጆሮዎች ተቆርጠው ነበር። ሰዓድ ኢብኑ አቢ ወቃስ ረዲየላሁ አንሁ እንዲህ ይላል፣ ውጊያው እንዳበቃ ከሰዓታት በኋላ የአብደላህ አስክሬን አየሁት። አፍንጫውና ሁለት ጆሮዎቹ ተቆርጠው በክር ዛፍ ላይ ተንጠልጥለዋል። አላህ ከልቡ ያደረገውን ዱዓ ሰምቶታል፣ ልመናውንም ተቀብሎታል ብዬ አሰብኩኝ። ከአብደላህ ጋር የተጋጠመው የገደለው ሰው በጀግንነቱ የታወቀና ኃያሉ አቡል ሐከም ኢብኑ አሹራቂ ነበር። አብደላህ ረዲየላሁ አንሁ የተቀበረው ከሐምዛ ኢብኑ አቢ ጣሊብ ረዲየላሁ አንሁ ጋር በአንድ ጉድጓድ ሲሆን ሲሞቱም እድሜያቸው ከ40 ዓመት በላይ ነበር። አላህ መልካም ስራቸውን ሁሉ ይቀበላቸው። አሚን። አብደላህ ኢብኑ ጃህሽ ረዲየላሁ አንሁ።